السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር الحمد لله رب العالمين ሰላም ነኝ። እንዴት ናችሁ እናንተ? ሁሉ ሰላም፣ ሁሉ መልካም ነው ወይ? ከኔ ጋር ولله الحمد ሁሉም ነገር ሰላም ነው። እናንተስ እንዴት ናችሁ? ለቤት አዲስ ከሆናችሁ like፣ share፣ subscribe አድርጉኝ እያበረታታችሁኝ ማለት ነው። የምታበረታቱኝም በጣም አመሰግናለሁ። ክበሩልኝ። ሀቂቀት ቃላት የለኝም ማለት ነው። እና በጣም በጣም አድርጌ ነው የማመሰግናችሁ ጀሚዒን። እና ጠፍቻለሁ። እናንተስ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ولله الحمد ሁሉም ነገር ሰላም ነው አለሁላችሁ። ለሁሉም ነገር አመሰግናለሁ ማለት ነው። የምታበረታቱኝም ይሄ እንደዚህ ብታደርጊ፣ ይሄ እንደዚህ ብትሰሪ፣ በርቺ፣ ጠንክሪ፣ አይዞሽ፣ ትችያለሽ የምትሉኝ ማለት ነው። በጣም አድርጌ አመሰግናለሁ ማለት ነው። እና ሰላም ሁኑልኝ። እናንተም በያላችሁበት ሰላማችሁ ይብዛ። አገራችንም አላህ ሰላም ያደርግልን። እኛንም ሰላም አገራችንም ሰላም የወጣንበትን አላማና ኢላማችንን ያሳካልን እላችኋለሁ። እኛ ጀማ የሰው ልጅ የወጣበት አላማው ሲሳካለት የወጣንበት ያሰብነው ሲሳካ ነው ደስ የሚለውና ያሰብነውን ሁሉ አላህ ያሳካልን ማለት ነው ያ ጀማ። እና እስኪ ዛሬ እንግዲህ ደስ ብሎኛል ማለት ነው። ደስታዬን ላካፍላችሁ ማለት ነው። እሱ ምንድን ነው መሰላችሁ? ያው እንግዲህ ዩቱብ ከጀመርኩኝ አንድ 2 አመት ከ2 አመትም በላይ ሆነኝ ስራሃ ማለት ነው። ስራሃ እውነቱን ስነግራችሁ ማለት ነው። እና ያው እንግዲህ ከስንት ልፋት፣ ከስንት ጥግረራ፣ ከስንት ድካም በኋላ ያው እንግዲህ ተቀብሎኛል ማለት ነው ዩቱብ ማለት ነው። እና እንዴት ተቀበለሽ በሉኝ። የሰው ልጅ የፈለገበት ነገር ላይ ለመድረስ ያው ድካም ሁሉም ነገር ድካም አለው። ዝም ብሎ የሆነ ነገር ላይ የሆነ ነገር ለማድረግ እንትን የምንለው ነገር አይደለም። ድካም ልፋት አለ፣ ድካም አለ። በተለይ ደግሞ የሚዲያ ሰውና እንደዚህ ዩቱብ ላይ እንትን ለማለት ስንት ስትሉ የስልካችሁ እንትን እስከሚግል እንቅልፋችሁን አታችሁ ስንት ነገር ያው የሚያውቅ ያውቀዋል ማለት ነው። ብዙ ነገሮችን ብዙ challenge ኦችን ያሳለፋችሁ ታላችሁ ማለት ነው እና ታውቁታላችሁ ማለት ነው። እናማ እኔ ደግሞ ተራው ደረሰኝ ማለት ነው። ያ ምንድነው? በቃ የሆነ ነገር ለማግኘት አሁንም በድጋሚ የምላችሁ ነገር ምንድነው? አንድ ነገር ይሄን ነገር ሰርቼ የሆነ ላሰባችሁበት ነገር እጅ እንዳትሰጡ። ይሄ ነገር አደርገዋለሁኝ ብላችሁ ካሰባችሁ ያን ነገር ከማድረግ ወደ ኋላ እንዳትሉ። ያኔ እንችላለን እኮ አሁን ለምሳሌ እኔ አልችልም ካልኩኝ አልችልም። አይ ይሄን ነገር በቃ እችላለሁኝ ብዬ ራሴን ካሳመንኩ ግን እችላለሁ፣ እሰራለሁ። በቃ ከሚያሳንፋችሁ አንደኛ ከሚያሳንፋችሁና ካላማችሁ ወደ ኋላ የሚጎትቷችሁን ሰዎች ወደ ኋላ በሏቸው። ለምሳሌ እናንተ የሆነ ነገር እንትን ለማለት ፈልጋችሁ እስኪ እንደዚህ እኮ ባደርገው ይሄ ነገር እንደዚህ ነው ብላችኋቸው ጥሩም ሀሳብ የማይሰጧችሁ ለእናንተ መልካም አመለካከት ከሌላቸው በሆነ ነገር ብቻ ያ ሰው ላንተ ያንተ ደስታ እንደማያስደስተው ያኔ በዛ መገንዘብ ትችላላችሁ ማለት ነው። ግን የሆነ ነገር ስታስቡ ደግሞ አብሽር ይሄ እንደዚህ እኮ ቢሆን እንደዚህ ነው በርቺ ጠንክሪ ብለው ደግሞ የሚያበረታታችሁ ሰው ደግሞ ሲኖር ደግሞ ደስ ይላል። እና በዚሁ መሀል አንዳንድም መልካም አሉ፣ አንዳንድም ደግሞ በምታደርጉት ነገር የማይዋጥላቸው አሉ። ስራሃ እናንተ ልል የፈለግኩት ምንድነው ካላማችሁና ከኢላማችሁ ወደ ኋላ አትበሉ። ያሰባችሁትን ነገር ለማሳካት ከፈለጋችሁ በቃ ባሰባችሁትና የጀመራችሁትን መንገድ ቀጥሉ። ካላህ በታይ ሰበብ ያስፈልጋል ማለት ነው። የሰው ልጅ ሁላችንም እዚህ እንትን የምንለው ያው ሰበብ ነው የምናደርሰው። የሆነ ነገር ለማድረግ ሰበብ የሆነች ነገር ስታደርጉ በቃ ሞክሩት ይቅር፣ የሆነ ነገር ሞክሩት ይበላሽ፣ خلاص ምክንያቱም እንደዛ ነው። እና ወደ ገደለው ስገባ ይሄን ይሄን ካልኩኝ እና ከ2 አመት ከምናምን በኋላ monetize ም ተቀበለኝ ማለት ነው። ስራሃ ሀቂቀት መኪዬ የኔ ውድ እህት በጣም አመሰግናለሁ። መኪ ኤስ አመሰግናለሁ ማለት ነው። ውዴ ክበሪልኝ። ለምን ይሄን ዩቲዩብ ስጀምር አንደኛ ያበረታታችኝ እሷ ናት። ሀቂቀት ማለት ነው። ያው እኔ የመጀመሪያ ዩቲዩብ እንትን ለማለት ብዙ በፊት ነበረ፣ ግን የሆነ ጊዜ ሳማከራት ዛህራ እንደዚህ ብታደርጊ እኮ ቢሆን እንደዚህ ነው እንዲህ አድርጊው ምናምን በአንዳንድ ነገሮች ያኔ የሰው ልጅ በቻለው ነገር ነው ሊያግዝህ የሚችለው። ጠይብ ለምን በሚችለው ልክ ነው ሊያደርግልህ የሚችለው። ሰዎችን ያላመሰገነ ፈጣሪውን ሊያመሰግን አይችልምና እኔ በጣም አመሰግንሻለሁ መኪዬ የኔ ውድ ማለት ነው። መኪ ኤስ እና ዛሬ በርቺ ትችያለሽ፣ እንደዚህ ቢሆን የሆነ idea እንትን ስልላት ራሱ መኪ እስኪ idea ፍጠሪልኝ፣ ምን ባረግ እንደዚህ ይሆናል፣ እንደዚህ ስላት እንደዚህ አድርጊ፣ ይሄ ብታረጊ እኮ እንደዚህ ነው፣ በዚህ ቢሆን እኮ እንደዚህ ነው እያልሽ ያበረታታሽኝ እኔ ውድ ጀዛኪላሁ ኸይረን ጀዛ ብያለሁኝ። ጀዛሽን አላህ ይክፈለው ማለት ነው፣ ከአላህ በታች ማለት ነው። እና ያው monetize ም እንግዲህ ከስንት ድካምና ከስንት እንትን በኋላ ተቀብሎኛል ማለት ነው። ያው የተወሰነ ወንድሜ አብዲ ደግሞ በጣም አመሰግናለሁኝ። ያው እሱንም ደግሞ ያገናኘችኝ መኪ ናት ማለት ነው። ጀዛኪላሁ ኸይረን በድጋሚ እሺ መኪዬ። እና ወንድም አብድም ደግሞ የድካምህ ውጤት ስለተሳካ ደስ ብሎኛል። ያው እኔም እንትን ብዬ አንተንም አርክሜ ጀዛኪላሁ ኸይረን ጀዛ ብያለሁኝ እና ደስ ብሎኛል። Monetize ም ያው ተቀብሎኛል አልፌያለሁ ማለት ነው። ሀቂቀት የመጀመሪያው ዙር ላይ እንትን ብሎን ለአንድ ወር ለመጀመሪያ 14 ቀን ከእንደገና አንድ ወር ከ14 ቀን ቀጠሮ ሰጠን። ከዛ በኋላ ተቀበለን ማለት ነው። እና ሀቂቀት ቀኑ ደርሶ በቃ መቼ በቃ ዛህራ ተቀብሎሻል ብሎ እስከሚነግረኝ ድረስ ነበር የምጠብቀው እና የሰማሁ ቀንና የነገረኝ ቀን በጣም ነው ደስ ያለኝ ሀቂቀት ማለት ነው። እና በጣም ደስ ብሎኛልና ተቀብሎኛል። እንግዲህ ያው ብር መስራት ይጀምራል ጀምሯል ማለት ነው። እንትኔ ኢትዮጵያ ማለት ነው። እንግዲህ መጨረሻውን ያሳምረው፣ በጥሩ ነገር ሰርተን የምንጠቀም ያድርገን እላችኋለሁኝ። ዱአ አድርጉልኝ፣ አላህ መጨረሻውን ያሳምረው እና ኢንሻአላህ እኔም በአዳዲስ ነገር ደግሞ ዘልቃለሁ። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ ማለት ነው። የሰው ልጅ እንግዲህ ከሰው ስህተት ከብረት ዝገት አይጠፋምና በአንዳንድ ነገር ልሳሳት እችላለሁ ወይ ደግሞ የምታረመው ነገር ካለብኝ ይሄን ብታደርጊ የሚስተካከል ነገር ከሆነ ብቻ የሆነ አለ አይደለ እዛ እንትኑ ላይ የምታዩት ነገር እንትን ካላላችሁ comment ላይ አስቀምጡልኝ፣ ሀሳብ አስተያየት ስጡኝ፣ share አድርጉልኝ፣ አበረታቱኝ ማለት ነው። እና ይሄን ይመስላል ደስታዬ። እንግዲህ የኔ ደስታ የእናንተም ደስታ ነው እላቸዋለሁኝ። በጣም አመሰግናለሁ። ክበሩልኝ። አዳዲስ ነገር ደግሞ ይዤ እመጣለሁ፣ እዘልቃለሁኝ። ሲቀጥል ደግሞ ጅዳዎች ሁሉም ቦታ እናደርሳለን ጥለቡን እላቸዋለሁ። ጥለቡን እስኪ በዚህ በዚህ እንኳን እስኪ አበረታቱኝ ማለት ነው። ያው ታውቃላችሁ የምታውቁ ስራ የለም፣ ቤት ውስጥ ቤት ነው ያለሁትኝ ማለት ነው። ጠይብ ስራ የለም፣ ቤት ነው ያለሁትኝ እስካሁን ድረስ። ወይ ደግሞ ስራ ፈልጉልኝ፣ ወይ ደግሞ share አድርጉልኝ፣ አሳድጉኝ፣ አበረታቱኝ ማለት ነው። ያው የሰው ልጅ በቻለው ነገር ነው ሰውን እንትን ሊያበረታታ የሚችለው ማለት ነው። እና በቻላችሁት ነገር ቪዲዮን share አድርጉልኝ፣ like አድርጉልኝ፣ ሰው ጋር እንዲደርስ አድርጉልኝ፣ እዩልኝ ማለት ነው። እናንተ ይሄን ይሄን ካገዛችሁኝ ደግሞ የቀረውን ደግሞ አላህ ይሞላበታል ማለት ነው ኢንሻአላህ። እና እንደዛ ነው ያ ጀማ። እስኪ እንግዲህ አላህ ሁሉንም ነገር ያብጀው፣ ለእኛም ርዝቃችን አላህ ይክፈትልን። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ ኢንሻአላህ እስከምንገናኝ ድረስ መልካም ሁኑ፣ ሰላም ሁኑ።
አላህ ሀገራችንም ሰላም ያደርግልን። የወጣንበትን አላህ ያሳካልን። አላማና ኢላማችንን አላህ ያሳካልን ማለት ነው። ቤተሰቦቻችንም ሰላም ያርግልን፣ እኛንም ሰላም ያደርግልን። ልጆችም ያላችሁ ልጆቻችሁን አላህ ይጠብቅላችሁ፣ ባያሉበት ሰላም ያደርግላችሁ እያልኩኝ የዛሬውን ቪዲዮዬን በዚሁ አበቃለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።